የኢትዮጵያ ሀገራዊ ምክክር ኮሚሽን በአዳማ ከተማ በኦሮሚያ ክልል ደረጃ አጀንዳ ማሰባሰብ የምክክር ምዕራፍን ማከናወን ከጀመረ ዛሬ ሶስተኛ ቀኑ ላይ ይገኛል። በዚህ ሂደትም እንግዲህ ከ7,000 በላይ የሚደርሱ የማህበረሰብ ተወካዮች የተለያዩ ሀሳብ አጀንዳዎችን በተለይም ደግሞ ቀደም ተብሎ በመግቢያው ላይ እንደተጠቀሰው ሀገራዊ፣ ክልላዊ እንዲሁም ደግሞ እንደ ኦሮሞ ሕዝብም ደግሞ ለሀገር ይጠቅማሉ፣ በተለይ መፍትሄ ሊበጅላቸው መፍትሄ ሊፈለግላቸው ይገባሉ የሚሏቸውን ዋና ዋና ጉዳዮች እያነሱ ውይይት ሲያደርጉ ሲመክሩ ውለዋል። በዛሬው ዕለትም እንግዲህ ትላንትናም በተለይም ደግሞ በተለያዩ አነስተኛ ቡድኖች ተከፋፍለው ቀደም ብዬ እንዳነሳሁት ወደ 7020 የሚደርሱ የማህበረሰብ ተወካዮች ናቸው። በአጠቃላይ የዋና ዋና አጀንዳዎቹ የትኞቹ ናቸው? ልንመካከርባቸው፣ ልንነጋገርባቸው ደግሞም የጋራ ጉዳይ አድርገናቸው በጋራ መፍትሄ ልንፈልግባቸው የሚገቡ ጉዳዮች የትኞቹ ናቸው ብለው መፍትሄ የሚያፈላልጉ የኦሮሚያ ክልል ተወካዮች ወደ 7000 የሚደርሱ ናቸው። እነዚህም በአነስተኛ ቡድኖች ተከፋፍለው የተለያዩ ሀሳቦችን ሲያነሱ ውለዋል። ዛሬ ደግሞ የተወሰኑ የተወሰኑ ቡድኖች በማህበረሰብ ክፍሎቻቸው አማካኝነት ወደ አንድ ሰብሰብ ብለው ያ ማለትም የንግዱ ማህበረሰብ ለብቻ፣ መምህራን ለብቻ፣ እንዲሁም ደግሞ ሴቶች፣ ወጣቶች እንዲህ እየተባሉ ወደ 10 የሚደርሱ የተለያዩ የማህበረሰብ ክፍሎች በተወሰነ በተወሰነ መካከለኛ ቡድኖች ተከፋፍለው እንግዲህ የተለያዩ ሀሳቦችን አጀንዳዎችን እያነሱ በተለይም ለሀገር ይጠቅማሉ፣ ሀገርን ያሻግራሉ፣ ለነገ የተሻለ ሀገረ መንግስት ግንባታ ይጠቅማሉ ያሏቸውን ሀሳቦች በነጻነት ሲያነሱ ውለዋል። በአጠቃላይ ከተሳታፊዎቹ ጋርም የነበራቸውን የ3 ቀን ቆይታ በተመለከተ አጠር ያለ ውይይት አድርገን ነበር። የማህበረሰብ ተወካዮቹ እንዳነሱልኝ እንግዲህ ሀሳቦቻቸውን በነጻነት እያነሱ በተለይም ለሀገር ይጠቅማሉ ያሏቸውን ጉዳዮች ያለምንም ገደብ በመከባበር በመደማመጥ ሀሳባቸውን እያነሱ ስለመሆናቸው አንስተውልኛል። በአጠቃላይ የኔም ምልከታ እንግዲህ ይህንን የሚያረጋግጥ ነው። የማህበረሰብ ተወካዮቹ ምን አሉ የሚለውን ለተመልካቾቻችን እናድርስና ለተመልካቾቻችን ይህንን የተወካዮቹ ሀሳብ ምንድን ነው የሚለውን ለተመልካቾቻችን ላድርስ። ሳለ ገብርኤል፣ እኔ ግን ከወዲሁ ልሰናበት። አመሰግናለሁ።
ቀረ እንደዚህ አይነት ነገር አልተነገረም፣ አልተደረገም የሚባለውን በመንግስትም በግለሰብም ደረጃ ያለውን የሀገሪቷን ሁኔታ በስፋት እየተወያየ ነውና በጣም ምክክር አስፈላጊ መሆኑን አሁን ነው እኛም ያመንበት። በጣም ደስ የሚል ውይይት ላይ ነው ያለነው በአሁኑ ሰዓት።
ሴት አዋቂ ነች፣ ሴት እናት ነች፣ ሴት ሀገር ነች እና ብዙ ነገሮችን ደግሞ በመመካከር የሚፈቱ ነገሮች አሉ። የሀገርንም ደግሞ በመመካከር ብዙ ነገሮችን ብዙ ችግሮችን መፍታት ተችሏልም እንችላለንም ለወደፊትም ማለት ነው።
መመካከር ማለት እንደ ሀገራችን ነባራዊ ሁኔታ ሀገርን የሚያጸና፣ ሀገርን ወደ አንድነት የሚያመጣ፣ የሀገራችን ለረጅም ዓመታት የሚያጋጩ ሀሳቦች በተግባርም ደግሞ ሰላምን የሀገሪቷን ሰላም የሚነሱ ነገሮችን እንዲሁም ደግሞ ለወደፊት ለሀገራችን ዘለቄታዊ የሆነ ሰላም ለማምጣት ዋና ዋና የሚያጋጩ ሀሳቦችን፣ ልዩነት የሚፈጥሩ ሀሳቦችን ወደ አንድ በማምጣት ዋና ሀገራዊ መግባባት ለማምጣት መመካከር ማለት ነው።
ምንም አይነት ገደብ ሳይኖረው ሰው የራሱን ሀሳብ ለሀገር የሚጠቅመውን ሀሳብ አንድም ሳያስቀር በቡድን በቡድን ሆኖ ተወያይቶ አሁን ደግሞ በጋራ ያንን የተወያየነውን ሀሳብ ደግሞ በጋራ አንድ ላይ አምጥተን በማቀናጀት ሀገርን ይገነባል፣ ወደፊት ጥሩ ነገር ያሻግራል የሚለውን ነገር ነው የተወያየንበት። በነፃነት ነው። ማንም ሰው ግዳጅ የለም፣ ማስገደድ የለም፣ ምንም እዚህ ላይ ይህን ለምን ትናገራለህ የሚል የለም። ይሄ ሀሳብ መጥፎ ነው፣ ይሄ ሀሳብ ጥሩ ነው የሚል የለም። ሀሳብ በጋራ አንሸራሽረን ነው ወደ አንድ ሀሳብ ያመጣ ነው።
በሰለጠነው ዓለም እንደሚታወቀው በተለይም በዲሞክራሲ ስርዓት ውስጥ ማንኛውም ሰው ሀሳቡን በነፃ መግለጽ አለበት። ሀሳቡን በነፃ ማራመድ አለበት። የራሱን ሀሳብ ለሌላው ማካፈል አለበት። የሌላውን ደግሞ መልሶ በነፃነት መስማት አለበት። የመደማመጥ ባህላችን በዚህ መልኩ እየዳበረ የመጣበት ስለሆነ እንደሚታወቀው ባለፈው ከተጀመረበት ጊዜ አንስቶ በነፃነት ማንኛውም ሰው ማንም ሳይጫነው ማንም ይሄንን ተናገር ሳይለው በራሱ ጊዜ የፈለገውን ማህበረሰብ ውስጥ ያሉ ጥያቄዎችን አውጥቶ በይፋ እየተነጋገረ ነው። መድረክ ሁሉ ዲሞክራሲያዊ ነው የሚለውን ነገር ለማንሳት ፈልጌ ነው።
ሰፊ ጊዜ ወስዶ ምንም ሀሳብ አለኝ የሚለው ሀሳብ ሳይቀር በነጻነት የያዛቸውን አጀንዳዎች በተለይ ለሀገር የሚጠቅሙ፣ ሀገርን የሚያጸና፣ የኢትዮጵያን አንድነት የሚያስቀጥል፣ ለኢትዮጵያ ሕዝቦች፣ ብሔሮች፣ ብሔረሰቦች የሚበጅ፣ ከኋላ ከታሪክም አንጻር ከወቅታዊ ሁኔታዎች አንጻር ወደፊትም ሊሆን ይገባል ብሎ ያሰበውን እንግዲህ በተከታታይ ቀናት ሰፊ ጊዜ ወስዶ በበቂ ሁኔታ ጊዜ ሳያንሰው የሀሳብ መገደብ ሳይኖር በነጻነት እያንዳንዱ መምህር እስካሁን ሰዓት ሀሳቡን እያነሳ ነው ያለ።